አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እኔ ሰላም ነኝ። ስራ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ሙሉክዬ ደረቁን ልሰራ ነው ማለት ነው። ሙሉክዬ ሁለት አይነት ነው፣ ደረቁንና እርጥቡ ይሰራል። ዛሬ እኔ የምሰራው ደረቁን ነው ማለት ነው። እዚህ ጋር ሽንኩርቴን እያቁላላሁ ነው እንደምታዩት። ሽንኩርቴ ከበሰለ በኋላ ደግሞ እንገናኛለን። ሽንኩርቴ እንደዚህ ቀይ እስከሚሆን ድረስ ጥብስ አድርጌዋለሁ። አሁን ደግሞ ነጭ ሽንኩርቴን ጨምራለሁ ማለት ነው። ሽንኩርቱ በደንብ ቀይ ነው መሆን ያለበት፣ ጥብስ ማለት አለበት። እንደዚህ ተጠብሷል። አሁን ምን እንጨምራለን? የተከተፈ ክዝበራ አለኝ ማለት ነው። ሙሉክያና ክዝበራ በጣም ነው የሚስማሙት። እዚህ ጋር እንደዚህ ብስል ካለልኝ የድንብላሉ ቅጠል ማለት ነው። አሁን ደግሞ እዚህ ጋር የድንብላል ፍሬ የተፈጨ አለኝ ማለት ነው። እዚህ ጋር ደግሞ ከሞን አለኝ፣ በግምት ነው የማደርገው። እዚህ ጋር ደግሞ ፍልፍል አስወድ አለኝ። ሽታው እንዴት እንደሚጣፍጥ አልነግራችሁም። እሺ፣ እዚህ ጋር የክዝበራ እንደዚህ እንትን ብያለሁ፣ አብስየዋለሁ። እዚህ ጋር ደግሞ የቀቀልኩት ስጋ አለኝ። መረቁን አረጋለሁኝ። ስጋ already የበሰለ ነው። እንደዚህ አድርጌ ምን አረጋለሁ መሰላችሁ? እዚህ ጋር ቀጥፌ አጥቤ ያደረግኩት ሙሉክያ አለኝ ማለት ነው። ቤት ነው ያዘጋጀሁት።
ውሃ ጠብ እያደረግኩኝ እንትን ማለት አለብኝ። ለምን ወረቀቱ ስለደረቀ ስብርብር እንዲልብኝ አልፈልግም። ስለዚህ በውሃ አርሰዋለሁ ማለት ነው። እንደዚህ ካረኩ በኋላ አሁን ደግሞ ስጋዎችን ጨምራለሁ። የስጋዬን ውሃ እንዳለ ጨምራለሁ። እዚህ እዚህ ጋር ደግሞ ጨው አለኝ። ሙሉክዬ በጣም የሚወደድ ምግብ ነው። በተለይ ድርቀት ምናምን ላለብን ሰዎች አሪፍ ነው። ከነጭ ሩዝ ጋራ በጣም ነው የሚጣፍጠው እና ሞክሩት። ይሄን ይመስላል እንግዲህ ጨርሻለሁ። ከዚህ በላይ ምንም የምጨምረው ነገር የለኝም። ስጋው የበሰለ ነው፣ ቅጠሉም ቅጠል ነው እና ሁሉንም ነገር አንድ ላይ አዋህጄዋለሁ። ጨውንም ጨምሬያለሁ። አሁን ማውጣት ብቻ ነው የቀረኝ። ከዚህ በኋላ ደግሞ ነጭ ሩዝ መስራት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።